ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እኔም ደህና ነኝ። ክብሩ ይስፋ። እግዚአብሔር አገራችን ይባርክልን። እግዚአብሔር ምድሯን ይጠብቅልን፣ ሕዝቦቿን ይጠብቅልን። እንዲሁም ደግሞ መፋቀርንና መዋደድን አንድ እጅ መሆንን ፈጣሪ ያድለን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ያው የተለመደ ነው። በአዳዲስ ቪዲዮ መምጣት እንግዲህ ለምደናል። በነገራችን ላይ ማለት ነው። Hi, hi all my friend, how are you today? I am good. I am very very good. How your day? How your work? How your family? God bless you all my friend። ሁላችሁንም እግዚአብሔር ይጠብቃችሁ። ዛሬም በምንድን ነው የመጣሁት? በባለፈው በሰራሁላችሁ ቪዲዮ ላይ ተመልሼ በሌላ ቪዲዮ እመጣበታለሁ። ለእኔ የጠቀመኝን ለእናንተም እንደማጋራችሁ ተናግሬያለሁ ማለት ነው። እሱንም ምንድን ነው ለብብታችን ጠረን የሚሆን ማለት ነው። ለብብታችን ጠረን፣ የብብታችንን ጠረን በምንድን ነው የምናስለቅቀው? አሁን በጣም ሙቀት መጥቷል። በነገራችን ላይ እንትን እንደዚህ አጭር እንትን ለመልበስ እንዲሁም ደግሞ ወጣ ስንል በጣም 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 ሙቀት አለ ማለት ነው። በጣም ሙቀት ነው ያለው አሁን ዱባይ ላይ በጣም የመጨረሻ high የሆነ ነው። ገና ክረምቱ ሳይወጣ ማለት ነው። አሁን ሶስተኛ ወር አልጨረስንም፣ ግን በጣም እንትን እያለ ነው ማለት ነው። ወጣ ስንል በጣም በላብ ተጠምቀን ነው የምንመጣው ማለት ነው። እንደዛ ሆኖ ግን እኔ ምንም አይነት deodorant ም አልጠቀምም ማለት ነው። እዚህ ያለሁኝ እንግዲህ ይኸው ቆየውኝ እኔ deodorant ራሱ ከገዛው ማለት ነው። ለ deodorant የማወጣውን ገንዘብ ለሌላ ነገር አደርጋለሁኝ። እናም ደግሞ በየቀኑ ገላችንን ታጥበን ስንጨርስ ወይም ደግሞ ከአንገታችን በላይ ታጥበን ስንጨርስ ምን ማድረግ አለብን? ወይም ደግሞ ጠዋት ስንነሳ፣ ከእንቅልፋችን ስንነሳ ከመውጣታችን በፊት ምን ማድረግ አለብን? ይሄን ነገር ለመከላከል 24 hours ነው የሚሰራው። እግዚአብሔርን ነው የምላችሁ፣ 24 ሰዓት ይሰራል። ይሄንን እመኑኝ ማለት ነው፣ 100% እኔ እየተጠቀምኩት ነው። ይኸው እየተጠቀምኩት ነው ማለት ነው። ስለተጠቀምኩት ለእናንተ ለማጋራት መጣሁኝ። እሱንም ምን ማድረግ ነው የምፈልገው? ሎሚ ነው። ሎሚ አለኝ እዚህ ጋር ማለት ነው። አንድ ሎሚ ነው ያለኝ። ይሄንን ሎሚ ግማሹን ነው የምጠቀመው፣ ብዙም አይፈጅብንም። ይሄ ኢትዮጵያ ራሱ አለ ማለት ነው። ኢትዮጵያ ለምትኖሩ ሰዎች ኢትዮጵያም አለ። በጣም ሎሚ የቪታሚን ሲ እንትን አለው በውስጡ ማለት ነው። እንዲሁም ደግሞ ጠረን የተባለ ነገርን የማጥፊያ እንትን አለው ማለት ነው። አሲድ አለው ማለት ነው። እንዲሁም ቪታሚን ሲ አለው። ጥሩ ነገር፣ በጣም ጥሩ ጥሩ ነገሮችን ይጠቅመናል ማለት ነው ሎሚ እንዳያችሁት ማለት ነው። እዚህ ጋር ደግሞ ይሄንንም salt ይዤ መጥቻለሁ። ጨው ነው ይዤ የመጣሁት። እንዲሁም በቃ ጨውም ደግሞ ብዙ ነገሮችን ይጠቅመናል ማለት ነው። ጨው በጣም ትልቅ ትልቅ ሚና ይጫወታል። ከሎሚው ጋር እንግዲህ አስባችሁታል፣ ብዙ ነገርን ይለይልናል ማለት ነው። አሁን እኔ ሎሚውን እቆርጠዋለሁኝ። እቆርጠውና እጠቀማለሁ ማለት ነው። ይሄው ግማሽ ሎሚ አለኝ እዚህ ጋር ግማሽ ሎሚ ነው ያለኝ። ግማሽ ብቻ ነው የምንጠቀመው በነገራችን ላይ፣ ከግማሽ ውጪ ምንም እንትን አይጠቅመንም ማለት ነው። ሩቧን ራሱ እንደዚህ ቆርጠን ሩባ ራሱ ይበቃናል። ኢትዮጵያ ላላችሁ ሰዎች ብዙ ነገር ላይ ገንዘባችሁን ከምታወጡ ቆጥቡ፣ ገንዘባችሁን ቆጥቡ። በሰው ሀገርም ያላችሁ ገንዘባችሁን ቆጥቡ። እቤት ውስጥ በሚገኘው ነገር፣ እቤት ውስጥ በምናገኘውና ቀላል በሆነ ነገር እራሳችንን መንከባከብና ጠረናችንን ጥሩ ጠረን እንዲኖረን መቀየር እንችላለን ማለት ነው። አሁን ምንድን ነው የማደርገው? ሎሚዬን ይሄው ይዤ መጥቻለሁ። እዚህ ጋር ጨውን እነሰንስበታለሁ ማለት ነው። ጨው እንትን ቢሆን፣ ደቃቅ ቢሆን ይመረጣል፣ እንዳይቆረቁራችሁ ማለት ነው፣ ወይም ደግሞ እንዳይፍቃችሁ። ይሄው ጨውን እዚህ ላይ እነሰንሳለሁ። በነገራችን ላይ ስራዬን ሳልጀምር በፊት ማለት ነው፣ ይሄው ጨውን ነስንሼዋለሁኝ። ስራዬን ሳልጀምር በፊት አንድ ነገር ልላችሁ ፈልጋለሁ። እሱም ምንድን ነው? ይሄው ጨው ነው ይሄኛው ማለት ነው። እሱም ምንድን ነው? መጀመሪያ ይሄን ከማድረጋችሁ በፊት ገላችሁ መታጠብ አለባችሁ፣ ወይም ደግሞ ብብታችሁ ንጹህ መሆን አለበት ማለት ነው። ይሄ እንዲቀመጥልን ነው የምንቀባው እንጂ ለመታጠብ አይደለም ማለት ነው። ይሄው እዚህ ጋር ጨውን እንትን አድርጌበታለሁኝ። አሁን ምንድን ነው የማደርገው? ብብቴ ላይ እፍቀዋለሁኝ ማለት ነው። ይሄው ይሄ የጠቆረ እንኳን ብብት ቢኖረን የጠቆረ ብብታችንን ያጸዳልናል ማለት ነው።
እና እንደዚህ በማድረግ apply አደርገዋለሁኝ፣ እፍቀዋለሁኝ። ጨውን ደቃቅ ብታደርጉት ይመረጣል ማለት ነው። ይኸው እንዲህ በማድረግ ለ10 ደቂቃ ያህል፣ ለ5 ደቂቃ ያህል ማሸት ትችላላችሁ ማለት ነው። እናንተ በሚመቻችሁ እንትን ይሄንን በጨው፣ ጨው ሲያልቅባችሁ እየነሰነሳችሁ እንትን ማድረግ ትችላላችሁ ማለት ነው። ከዛ ጠረናችን ባማረና በቃ ሽታችን ደስ በሚል እንትን እንውላለን ማለት ነው። እውነቴን ነው የምላችሁ፣ በጣም በጣም ነው የሚጠቅማችሁ። በተለይ ሎሚ ምንም ነገር እንትን የሚያስፈልገው ነገር የለም። በጣም እንትን ነው፣ የጠቆረ ብብታችንን ሁሉ ያጸዳልናል ማለት ነው። ይሄው እንደዚህ አድርጌ ለ10 ደቂቃ ያህል ወይም ደግሞ ለ5 ደቂቃ ያህል ከፈገፈኩት በኋላ ምንድን ነው ማደርገው? ምንም ማደርገው ነገር የለኝም። ይሄው ሶፍት አመጣለሁኝ ወይም ደግሞ እንትን ምንድን ነው፣ እኔ አሁን ቀጥታ ለእናንተ ለማሳየት ነው ያደረግኩት ማለት ነው። እንደዚህ ካደረግኩኝ በኋላ ለ10 ለ5 ደቂቃ ያህል ካሸሁት በኋላ፣ በሎሚው ማለት ነው፣ ካሸሁት በኋላ ምንድን ነው የማደርገው? እንትን እለዋለሁ ማለት ነው። ሶፍትም ሆነ እንትን ምንድን ነው cotton፣ ኧረ ስሙን ጥሩልኝ፣ ጥጥ ማለት ነው። በጥጥ እናደርቀዋለን፣ እናነሳዋለን። ከዛ በኋላ ምንም አይነት ነገር ሽታ ምንም ነገር አታገኙበትም ማለት ነው። እመኑኝ እመኑኝ፣ ምንም አይነት ነገር አታገኙበትም። ከዛ ጽድት ብላችሁ ቢያልባችሁ እንኳን ውሃው ነው እንጂ የሚወርደው፣ የላባችን ውሃ ነው እንጂ የሚወርደው እኛን አይነካንም ማለት ነው። ሽታው አይቀየርም። 24 ሰዓት ይሰራል፣ እመኑኝ ማለት ነው። ይኸው በዚህ ነው በቃ እንደዚህ አድርጋችሁ ትሄዳላችሁ። የምትሄዱበትም ስራችሁንም ትሰራላችሁ ማለት ነው። ከዛ በኋላ በቃ አለቀ። ይኸው እኔ አሁን መታጠብ እችላለሁ። መታጠብ የምትፈልጉ ሎሚው እንትን እንዲል መታጠብ የምትፈልጉ ባትታጠቡት ይመረጣል። በጨውም ካልፈለጋችሁ ባዶውን ሎሚውን ብቻውን ማለት ነው መቀባት ትችላላችሁ። ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ለእኔ የጠቀመኝን ነገር ወደ እናንተ ለማምጣት በእንደዚህ አይነት ነው እኔ ተጠቅሜው እኔ እንትኔን ጠረኔን ቀይሮልኝ ደስ የሚል ነገር ካገኘው ለእናንተም ደግሞ ለማካፈል የወደድኩት ማለት ነው። በጥጥ ወይም ደግሞ በእንትን በሶፍት ጥርግ አድርገን እንውላለን ማለት ነው። ቀናችን ባማረና በሰመረ ቀን እንዲሁም ደግሞ እንትናችንንም ለጽዳታችንንም የጠቆረ ነገር ካለው ጠቋቁሩን ያነሳልናል ማለት ነው። ጨውም ሚና አለው፣ ይጫወታል፣ ሚናውን ይጫወታል። እንዲሁም ደግሞ ሎሚውም ይጫወታል ማለት ነው ሚናውን። እና ይሄንን እንደዚህ በማድረግ እራሳችሁን ጽዳታችሁን ጠብቁ እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ዛሬ በእንደዚህ አይነት መጥቻለሁ። ለወደፊቱም ብዙ ነገር እንደምንሰራ፣ አብረን እንደምንሰራ እንግዲህ ተስፋ አለኝ ማለት ነው። እንግዲህ ጊዜውን አግኝተን የወደፊቱ ሰው ይበለን። እስከዛው ድረስ እንግዲህ ይዤላችሁ የመጣሁት ይሄንን ይመስላል። ሀገራችንን ፈጣሪ ይጠብቅልን፣ እንዲሁም ደግሞ ሕዝቦቿን ይጠብቅልን። በሰው ሀገር ያሉትን ሕዝቦችም የሚሰቃዩትን ፈጣሪ በሰላምና በጤና ያስገባልን። አሁንም ገና ነው፣ አልገቡም። እግዚአብሔር ይጠብቃቸው ማለት ነው። ሁሉንም በያሉበት ቦታ ፈጣሪ ይጠብቃቸው፣ በሰላም ለሀገራቸው ያብቃቸው ነው የምለው። Thank you guys for watching me. Thank you for stay with me. I am talking a lot of my language, sorry, because of they not understand a lot of English. Because of this I talk in my language, okay? Sorry for a lot of talking. So I am done now. I am done my this one, finish my video. I want to leave it this video, okay guys? Thank you for watching me. Thank you for staying with me. Thank you for helping me a lot of. Thank you for watching me. Thank you, thank you for everything. Don't forget, if you like this video, press for like button, like, press it. If you no like also, don't worry. A lot of something is you have to like or no like, this one for you. እና እንግዲህ ከወደዳችሁት like ማድረጋችሁን እንዳትረሱ። አብረን እናድጋለን፣ አብረን እንበረታለን። እንግዲህ ፈጣሪ ሀገራችን ይባርክልን፣ ሰላማችሁ ይብዛልኝ። መልካሙን ተመኘው። እስከምንገናኝ፣ በሌላ ቪዲዮ እስክንገናኝ ድረስ bye bye።